ያስረገዘ አንቺ ነሽ ትላንትና።
እና
የተመቸውን የሚያደርግ ልጅ።
አላማና እቅድ ይኖራችሁ ጠንክራችሁ ስሩ። ሰው ትለወጣላችሁ፣ ትለወጣላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን። እንግዲህ ባሰ ያምጣ። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁኝ። እማማ ጨቤን አጥቤ ላሰጣት ነው። እናንተም እንደምታስተጣጥቡኝ ተስፋ አደርጋለሁ። በመጀመሪያ ግን እንግዲህ አዲስ ዓመት እየመጣ ነው። ዛሬም ደግሞ ጳጉሜ ነው እና እንኳን አደረሳችሁ ልላችሁ እወዳለሁ። እንግዲህ የሚመጣውን ዓመት የሰላም፣ የፍቅር፣ የስኬት፣ የብልጽግና ያድርግልን። እግዚአብሔር አምላክ የሰውን ደም ከማፍሰስ፣ እንደ ህጻናት ከመገደል፣ ከመደፈር፣ ብቻ መጥፎ ነገሮችን እስከዛሬ ያሳለፍናቸውን ነገር ድጋሜ እንዳናይ እግዚአብሔር ይርዳን። መልካም ነገርን የምናይበት የምንሰራበት የመልካም የተግባር ዘመን ያድርግልን ማለት ነው እና እንኳን አደረሳችሁ ልላችሁ እወዳለሁ። በመቀጠል እንግዲህ ቀንጨብ አድርጌ እንዳሳየኋችሁ እነማማ ጨቤ እንዲህ እንዲህ እያሉ ነው ማለት ነው። ፊት ለሲንግሎች ብለናል እና በመቀጠል ወደ ጥያቄ ይሄዳለሁኝ። እናንተ ብቻ ይሄን ቪዲዮ like እና share አድርጉ። እኛ እንደዚህ እያደረግን ጥንዶችን interview እያደረግን ማለት ነው ፈታ ዘና ቁም ነገር አዘልም እንደዚሁም በህይወታችን ትምህርትን የሚያስወስዱ ጥንዶችን አንዳንድ ጊዜ እንደዚህ እያቀረብን ፈታ እንላለን። ለምን ብለን ሁሌ ፖለቲካ ሁሌ ክፍፍል ጥሩ አይደለም እና ራሳችንን የምንመግባቸው ነገሮች ግዴታ እንጀራ ብቻ ሳይሆን ለጆሮአችንም ለዓይናችንም ለተለያየ ሰውነታችን የራሱን የሆነ ምግብ ይፈልጋልና የሚያዝናኑ ነገሮችንም እንደዚሁም ደግሞ ቁም ነገር አዘል ነገሮችንም መማማር አለብን እና ዛሬ እስኪ እነማማ ጨቤን እና አባባ ጨቤን እስኪ አጥቤ ላስጣቸው ብዬ አሰብኩኝና መጣሁ። እስኪ ወደዛ ወደ ቪዲዮ። መጀመሪያ እኔ ምስኪኗን፣ እኔ ደካማዋን፣ እኔ ጩጫዋን ማለት ነው አክብራችሁኝ እንግዶቼ ስለሆናችሁ አመሰግናለሁ። እስኪ ስማችሁን አስተዋውቁ።
ለማታውቁኝ ኢክራም እባላለሁ። ቤኒ ንገራቸው።
ለማታውቁኝ ሰላም፣ እኔ አባባ ጨቤ ይባላል።
ቀጣይ ጥያቄ የሚሆነው ምንድን ነው? እንግዲህ ሰሞኑ ሰርጋችሁ እንደሆነ እናምናለን አይተናልም። ግን አንድ ሰው አብሮ እየኖረ ባለትዳር ሆኖ ወይም ደግሞ ፍቅረኛ ሆኖ በአንድ ቤት እየኖረ ሁሉ ነገር ካለቀ በኋላ ሰርግን መሰረግ እንዴት አሰባችሁ? ሲቀጥል ደግሞ ምንስ አስባችሁ ነው? እውነት በሚዲያው ማነጋገር ያለ መሆን ነው ወይስ ሰርጉ እንደው አስፈላጊ ነው ብላችሁ ስላመናችሁ ወይም አስፈላጊ ስለሆነ ነው? እና ይሄ ነገር ግልጽ ብታደርጉልኝ።
የሚገን ነገር አይደለም። እኛም ይግነን ብለን አላደረግነውም፣ ግን አጋጣሚ ነው። አጋጣሚው ደግሞ ተወደደ፣ ደስ ብሎናል።
ደስ የሚል ነገር ነው። ምክንያቱም ሁላችንም የራሳችን የሆነ የሚያስደስተን ነገር አለ። እንደዚህ ደግሞ እናንተ ሰርጉ የሚያስደስታችሁ ሆኖ ይሄን ያክል ደስታ የሚፈጥርላችሁ በሰውም ዘንድ ደግሞ እንደዚህ ተቀባይ መሆኑ በጣም ያስደስታል። እኔም እንደ እናንተ አስባለሁ ማለት ነው ለወደፊት። እና እስኪ የምጠይቅሽ ጥያቄ በድጋሚ ምንድን ነው፣ እስኪ ምን ያህል ወጪ አወጣሽ? ማለት እኛ ሴቶች ወጫችን ብዙ ነው። እስኪ አንቺ ካወጣሻቸው ወጮች ውስጥ እስኪ ዘርዘር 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 አድርጊ።
1000 ብር ቬሎ ተከራየሁኝ እኔ፣ ገባችሁ? የገነነ ብር አይደለም ይኸው።
እሺ ቬሎ 1000 ብር ከሆነ ጥሩ ነው፣ ለአንቺ ቀላል ነው። በእርግጥ ግን በአሁኑ ሰዓት ለእንደኛ አይነት ሙስኪን ደግሞ እንደሚታወቀው ነው። እስኪ ወደ ቀጣይ እነ ሜካፕ እነ artificial ነገሮች ምናምን ምናምን ስንት ፈጃጁ?
ሜካፕ 200 ብር ተሰራው። አያችሁ? ፀጉሬን 90 ብር ተሰራው። አያችሁ አይደለ?
አንደኛ ነው ስልሽ ይመቻችሁ፣ ያጣፍጥላችሁ ብለናል። በመቀጠል አንቺ ከቢኒ በፊት ሌላ ህይወት ነበረሽ ወይም ደግሞ ቢኒ ሌላ ፍቅረኛ ወይም ሌላ ትዳር ነበረው? እስኪ ዘርዘር አድርገሽ አስረጅን ማለት ነው። እማማ ጨቤ ስለ አባባ ጨቤ።
የመጀመሪያዬም የመጨረሻዬም ነው።
Wow wow wow!
ሳውዲ አረ ወላሂ።
በፍቅር ያኑራችሁ።
አጨብጭበናል። ምክንያቱም በአሁኑ ሰዓት ብዙ ሴቶችም ወንዶችም እየተቀማሙ ያሉበት ጊዜ ላይ ነው ያለነው እና አንቺ ደግሞ አንዷ ብራ ብሮ ሳትነጥቀሽ እንግዲህ ቢኒን እስከ መጨረሻው የኔ ነው ብለሽ እንደዚህ ብለሽ ተናግረሻል። ራስሽን ጠብቂ። ለማንኛውም ትዳርሽን ተንከባከቢ እንዳይቀሙሽ ሴቶች ማለት ነው። እኔ ፈርቼ ነው። እኔ ከሰው ኋላ አልደርስም። አብሽሪ፣ ግን ተጠባበቂ። ፍቅራችሁንም ያዝልቅላችሁ። ምክንያቱም አንጃ የሆነ ሰው ለአንድ ሰው ነው የተፈጠረው። መታመን፣ መተማመን፣ መተሳሰብ፣ መፈቃቀር ትዳርን ፍሬ እንዲያፈራ ያደርገዋል እና በጣም ደስ ይላል። ያድርግላችሁ ብለናል። እንግዲህ እስኪ ቢኒ ምን አይነት ነው? ምን አይነት ሰው ነው ቢኒ ላንቺ ማለት ነው? ምን አይነት ባህሪ ያለው እስኪ ፈታ አድርገሽ አስረጅን።
በቃ እሱ የተመቸውን የሚያደርግ ልጅ ነው።
እንዴ እክሩ የተመቸውን የሚያደርግልኝ ነው ስትይ አንቺንም አይሰማሽም እኛንም አይሰማንም ማለት ነው። ለማንኛውም ይመችክ እና ቢኒ ይሄ ነገር እንዴት ነው አንተ የፈለግከውን ብቻ የምታደርገው?
በትዳር ወይም በሌላ ሰዎች ተጽዕኖ አይፈጥርብህም? ምክንያቱም ብዙውን ጊዜ እኛ ይጠቅመናል ያልነውን እናስባለን፣ ግን ደግሞ ሁሉም ነገር ያሰብነውም የፈለግነውንም ስናደርግ የማያስፈልጉ ነገሮች ወደኛ ህይወት ይመጣሉና እንዴት ታየዋለህ ይሄን ነገር?
አንዳንዴ አንስማማም። እሷም የምትለኝ ነገር ነው። በቃ የራሴ mood አለኝ፣ የራሴ ተፈጥሮ።
አይ አጨብጭበናል። ዋናው ነገር ተፈጥሮ ከሆነ ምንም ማድረግ አይቻልም። ብዙ ሰዎች በሰዎች ተፈጥሮ ወይም ደግሞ በሰዎች ባህሪ የተሰጣቸው ሲፈጠሩ ሲወለዱ አብሯቸው ያደገ ባህሪ፣ ለምሳሌ ዘይቤ የሚባል ነገር አለ። በቤተሰብ ወይም ደግሞ በጎረቤት ይዘ ነው የምናድገው ነገር አለ። ሲቀጥል ደግሞ አብሮን የተፈጠረ የራሳችን የፍጥረት ወይም ተፈጥሯዊ ነገር አለን። ስለዚህ ምንም ማድረግ አይቻልም። ቢኒ እንግዲህ ብዙን ጊዜ ባለባበሱም በተለያየ ነገር በንግግሩም የራሱ የሆነ ባህሪ ያለው ያን ነገር ደግሞ ተፈጥሮ ነው። So ምንም ማድረግ አይቻልም። ደስ ይላል። ቀጥልበት። እንግዲህ ራስህን ተከተል። ምክንያቱም ዩቲዩብ ላይ ቦሌ ሚዲያ መጥተን አብዛኛውን የሰዎችን ሀሳብ ወይም ደግሞ እኛ የሚሉንን ከሰማን በጣም ብዙ ነገር ተቃራኒ ነው የሚሆነው። ያኔ የእኛን ሁሉን ነገራችንን ሚዲያ ላይ ሰው ይቀበለናል ማለት አይደለም እና ልክ ነህ። የራስህን ነገር ብትከተል መልካም ነው። ልክ እንደ audience ደግሞ የሚከተሏችሁን ማክበሩ አይከፋም ባይ ነኝ ማለት ነው። በመቀጠል እስኪ አሁን ባለው ሁኔታ በኢትዮጵያዊነታችን ወይም ደግሞ አሁን ላይ በሀገራችን እየተሰራ ያለው ነገር ምንድን ነው ብለህ ታስባለህ? እስኪ መልእክት ማስተላለፍ የምትፈልገው ነገር ማለት ነው።
በቂ መልስ አለኝ ለዚህ። አንድነት ይኑረን፣ በእናታችሁ አትበጣበጡ። በዘር
እሺ ቢኒ እናመሰግናለን። የእውነት በጣም ደስ የሚል መልእክት ነው። እንግዲህ ዘረኝነት፣ ክፍፍል በተለያየ ነገር ሰዎችን የማጋጨት ሊያጋጭ የሚችል ወይም ደግሞ ሊያለያይ የሚችል ኢትዮጵያዊነታችንን ሊገልጽ የማይችል ባህሪ፣ ተግባር እንደዚህ አይነቶችን እናርቅ። ዘር ለገበሬ ብለናል። ስለዚህ ጥሩ መልእክት ነው ያስተላለፍከው፣ እናመሰግናለን። እንግዲህ ውድ ተመልካቾቼና ውድ ቤተሰቦቼ እነማማ ጨቢን ይዤበት የመጣሁት ምክንያት ምንድን መሰላችሁ? ብዙውን ጊዜ ሰርግ፣ መጋባት፣ አንድነት፣ ትዳር ማለት ከፈጣሪ የሚሰጥ ነገር ነው። በጣም ትልቅ በቃ በህይወት ሳለን አለማችን ነውና ቢሆንም ያነ ድል ብሎ ስለተደገሰ ወይም ደግሞ ሀብታም ጠርተን በትኬት ጠርተን ሲጀመር እንዴት ነው አንድ ሰው ሰርግ እኮ ሲጀመር ሰርግ ተጠርቶ አደየር ይሰጣል፣ አደየር ይጣላል፣ ስጦታ ይሰጣል ምናምን። የኛ መደገስ ምንድን ነው? የኛ አለማችን ምንድን ነው? ይሄ የሚለው ጥያቄ በጣም ውስጣችንን ውስጥ ብናስገባው መልካም ነው። ሀብታም ጠርተን ጥሩ አደየር ከመቀበል ምንም አይጠቅምም። ሲቀጥል ደግሞ እኛ ደግሰን እኛ አቅም ሳይኖረን ያኔ ውጥርጥር ብለን ደግሰን ሀብታሞችን ጠርተን ማብላት ወይም ደግሞ በቃ እንደዚህ መኪና ተከራይተን ሽርሽር ማለት ዩኝ ዩኝ ማለት ምንም አይጠቅምም። ሰርግ ሲጀመር ዓለም ሊሆን የሚችለው አንድ ሰው ብቻውን ሲበላው የነበረውን ነገር ከሙስኪኖች ጋር ተካፍሎ፣ ጾማቸውን ያደሩ እናቶች፣ ህፃናት እንደዚሁም አብሮ በልቶ እንዲህ ተካፍሎ ደስ ይላል። እንደዚህ አይነት ህይወት ማለት ነውና ትዳራችንን ስናደርግ አብዛኛው እኛ የመዳም ቅመሞች እንደዚህ ብለን ሰርተን ፈግተን በቃ ብዙ ነገር አሳልፈን ግን ደግሞ እንዲህ ድል ያለ ሰርግ በተለያዩ ውጭ ብናበዛ ምንም አይጠቅምም እና ይህን ነገር ያስተምራሉ እነሱ ማለት ነው። ምክንያቱም የሰው ልጅ ይሄን ያክል አልደገስክምና ሰርግህ እንደዚህ ይሆናል፣ ከጊዜ በኋላ ትዳርህ ይፈርሳል፣ ይሄ ሰው ጋር ትለያያለህ የሚባል ነገር የለም። ዋናው ነገር እኛ ለትዳር ዝግጁ መሆን ፈጣሪ የፈቀደልንን ትዳር በፍቅርና በመተሳሰብ መኖር ነው ብዬ አምናለሁና ይሄን ነገር ለመዳም ቅመሞች ለምን share አላደርግላቸውም? እኔ አንዷ የመዳም ቅመም ብዬ መጣኋ እህታችሁ። ሲቀጥል ደግሞ ምን አለ መሰላችሁ፣ አንዳንዴ ሚዲያ ላይ በሚሆኑት በሚመጡት አስተያየቶች አሁን ለምሳሌ ለምንድን ነው ይሄን ለብሰህ ይሄን ያልሆንከው? ይሄን በቃ match እናደርጋለን። ይሄ እኮ ይሄ ጋር አይሄድም እንዴ! አሁን እኔ እቺ ለምሳሌ እኔ አሁን እቺ አሁን አለች አይደለ? ሀማማ ጠቢያ ናት። ያው እንግዲህ ከመዳም ቤት አይደለን ወንድ እንዲያየን ሸፈን ነው የምንለውና እቺ አሁን የሀማማ ጠቢያ ናት። ግን ይሄ ጋር match አያደርግም ብትሉኝ አሁን እንዲሁ ማን ይሙት ብሌን ትሰማለች? አሰማም። እውነቴን ነው የምላችሁ አልሰማችሁም። እንደዚች ፏ ብትን ብለን መስራት ነው ስራችንን እና እንደዛ ስለሆነ በራሳችሁ mood ፈታ ማለታችሁን ወድጄላችኋለሁኝ። እንግዲህ ሌላ ምንም አላችሁም። ይመቻችሁ፣ ፍቅሩን ያብዛላችሁ። በመቀጠል እንግዲህ እስኪ ያዩን ምርቃት እንስማና እንመለሳለን።
ፍቅሩን ያብዛላችሁ። በጥሩ ጥሩ በተባረኩ ልጆች ይባርካችሁ። በምትሄዱበት ሁሉ ይሳካላችሁ።
አሚን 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 ብለናል። አዩት የኔ ምርጥ የኔ ፍልቅልቅ የኔ ቆንጅዬ ማለት ነው። እነ ቲጂ ሁላችሁንም አክብራችሁኝ ስለመጣችሁ እነ እማማ ጨቤን ስለመረቃችሁ ስላጀባችሁልኝ ከልቤ በጣም ደስ ብሎኛል። ክበሩልኝ። እንደዚሁም ሁላችንንም እኛን ስደተኞችንም በሀገር ቤትም ያለን ትዳር የምንፈልግ ደህናውን አጋር ይስጠን። አሜን። እና ትዳራችሁ ይስመርላችሁ። አዩትዬ ምርቃትሽ ከምድር ጠብ አትልም።
እኔም አግብቼ ወይም ደግሞ አሁን እንዲያገባ እንድትመርቂኝ እፈልጋለሁ። በመቀጠል እንግዲህ ቤተሰቦች like እና share ማድረጋችሁን እንዳትረሱ። እኛ እርስ በርሳችን ከተደጋገፍን የትም እንደርሳለን። እኛ እርስ በርሳችን ከተደጋገፍን ማንደርስበት የለም። እውነቴን ነው የምላችሁ። ሁሉም ከታች ትላንትና ሁሉም እኛ ካለንበትም በታች ነበረ። እኛ እግዚአብሔር ይመስገን አሁን ላይ ጥሩ ቦታ ነው ያለነው። So መተጋገዝ ካለ የትም እንደርሳለን ማለት ነው። ሀገራችን ኢትዮጵያ ሰላም ያድርግልን። አዲሱን ዓመት እንግዲህ የሰላምና የሀሴት ያድርግልን። እንግዲህ ስሩ፣ እቅድ ያዙ፣ ተለወጡ። እውነቴን ነው የምላችሁ እኔ ማለት ነው እዚህ ደረጃ ሀብታም እንዲሆን የረዳኝ እቅድ ነው። እውነቴን ነው የምላችሁ። በፊት መጀመሪያ ሳለሁ መኪናም አልነበረኝም፣ ቤትም አልነበረኝም። የነበረችኝ አንዲት ዶሮ ነበር። እንደ አጋጣሚ ዶሮዋ ስትወልድ ስትወልድ እንቁላል ስትወልድ እንቁላሉ ዶሮ ሲወልድ ዶሮ እንቁላል ሲወልድ እንደዛ እንደዛ እያለ አስታውሱኝ ባጃጅ ገዛሁ። ባጃጅ ከገዛሁ በኋላ በዛ ባጃጅ መሾፈር ጀመርኩ። መሾፈር መሾፈር እየሾፈርኩ እየሾፈርኩ ልብ የሚነካ ታሪክ ነው። እውነቴን ነው የምላችሁ። ከዛ ቀን ቀን እሰራለሁኝ፣ ማታ ማታ ደግሞ አከራይና እኩል በኩል እካፈላለሁ ማከራየው ሰው ጋር ማለት ነው። እንደዛ እንደዛ እያልኩኝ ማታ ማታ እየሰራ የሚሰጠኝን ገንዘብ ከባንክ አስቀምጣለሁ። ቀን ቀን የምሰራውን ለራሴ፣ እኔ ሴት ነኝና ብዙ አቅራጥ ያስፈልገኛል፣ ያንን አሟላለሁ። በመቀጠል ደግሞ ማታ ማታ እየሰራ የሚሰጠኝን ከባንክ ማስቀምጣትን እያረኩኝ እንደዚህ እንደዚህ እያልኩ እያብቃቃሁኝ መኪና ገዛሁኝ፣ ቤቴን ገዛሁኝ። አሁን እንደምታዩኝ ልጆችም ጥሩ ደረጃ ደረሱ። ሰራተኛዬም አለች። ሰራተኛ ይባልም sorry ልጄ እና እውነቴን ነው የምላችሁ እንደዚህ ፏ ብዬ brand የሆነ ጠራህ እንደዚህ ፏ ብዬ የመጣሁትኝ ብዙ ነገር አልፎብኝ ነው። So እቅድ ያዙ፣ በአዲስ ዓመት ተለወጡ። እውነቴን ነው የምላችሁ ተለወጡ። እንዴ እስከ መቼ እስከ መቼ? እውነቴን ነው የምላችሁ እስከ መቼ ትላንት ላይ ትቆያላችሁ? ለውጥ ለውጥ የሚባል ነገር አለ። ለማንኛውም የመቻችሁ like እና share አድርጉ። እኛ ከደረስንበት ለመድረስ አላማና እቅድ ይኖራችሁ ጠንክራችሁ ስሩ። So ትለወጣላችሁ፣ ትለወጣላችሁ፣ ትለወጣላችሁ። Bye።